አትሌት ኃይሌ ገብረስላሴ ጋር ሻይ ለመጠጣት በሺዎች ለመክፈል አላመነታም። ሰላም ጤና ይስጥልን ውድ የአብራሪ ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? እነሆ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ እያልን ዛሬ ደግሞ ስለ ባለሙያዎች የአማካሪነት ሚናና በሕይወታችን ሊጠቅሙን የሚችሉ የአማካሪነት ዘርፎችን በተመለከተ አጠር ያለ ቪዲዮ አዘጋጅቼ ይዤላችሁ ቀርቤያለሁ። ይህንን ቪዲዮ እስከ መጨረሻው ድረስ ተከታትላችሁ ከቪዲዮ ጠቃሚ ቁም ነገር እንደምታገኙበት ተስፋ አደርጋለሁ። በቪዲዮ ላይ የሚኖራችሁን comment ደግሞ በ comment መስጫው ላይ ያስቀምጡልኝ። መልካም ቆይታ ይሁንላችሁ። መልካም፣ እንግዲህ ወደ ፈረንሳይ አንድ አባባል አለ በአማካሪነት ዙሪያ። ጥሩ አማካሪ ማለት የደንበኞችን ሰዓት የሚመለከትና ስንት ሰዓት እንደሆነ የሚነግራቸው አካል ማለት ነው ይላሉ። ነገር ግን ፈረንሳዮች ይህንን ይበሉ እንጂ የአማካሪነት ሚና ከዚህም አለፍ ብሎ እናገኘዋለን። እንግዲህ በተለይ በተለይ ደግሞ እንደኛ ሀገር አብዛኞቹ ነገሮች ላይ የማህበረሰቡ ግንዛቤ ዝቅተኛ በሆነበት ሁኔታ የባለሙያዎች የአማካሪነት ሚና እጅግ ከፍተኛ እንደሆነ ይታመናል ማለት ነው። ዛሬ እንግዲህ በዋናነት አማካሪዎች በበርካታ የህይወታችን ዘርፎች እንዲሁም ደግሞ በቢዝነስ በልዩ ልዩ የስራ መስኮች ላይ ሚናቸው ከፍ ያለ ቢሆንም እንደ አብራሪ ቲዩብ ግን የአብራሪ ቲዩብ ዋነኛ ማጠንጠኛዎች በግል ስብዕና፣ በቢዝነስና በስራ ፈጠራ ላይ በመሆኑ በዚህ ዙሪያ የአማካሪዎች ሚና ምን ሊሆን ይችላል ወይም ደግሞ ምን አይነት የሙያ መስኮች ላይ አማካሪዎች ቢኖሩን መልካም ነው ወይም ውጤት ያመጣልናል የሚለውን ቀጥሎ እንመለከታለን። እንግዲህ ከዛ በፊት አማካሪዎች አልፎ አልፎ በጉዳዩ ዙሪያ ለውጥ አላመጣ ሲሉ፣ በተለይም በተመደቡበት የአማካሪነት ቦታ ላይ ለውጥ አላመጣ ሲሉ ወይም እሴት አልጨምር ሲሉ አንዳንድ ነቀፋዎች ቢኖሩም በዓለም አቀፍ ደረጃ ግን በዓመት ከ300 ቢሊዮን ዶላር በላይ የሚንቀሳቀስበትና ገቢ የሚመነጭበት የሙያ መስክ ነው የአማካሪነት ሙያ ማለት ነው። እንግዲህ ከአማካሪነት ምን ጥቅም አግኝተን ነው ባለሙያዎችን የምንቀጥረው ወይም አማካሪ ባለሙያዎች በሕይወታችን እንዲኖሩ የሚፈለገው ምን ጥቅም ለማግኘት ነው የሚለውን ነገር ለማየት ያክል ወደ አምስት ያክል ዝርዝር ጥቅሞች አሉ። የመጀመሪያው እንግዲህ ሙያን በጊዜያዊነት እናገኛለን። ይህም ማለት ምንድነው? በተለይ በተለይ ብዙ ጊዜ ምን ይባላል? የአማካሪነት ስራ አእምሮን መከራየት ነው ይባላል። እናንተ መድረስ ያልቻላችሁበት የእውቀት ደረጃ ላይ የደረሱ ሰዎችን በዛ በደረሱበት የእውቀት level እንዲያማክሯችሁ መቅጠር ማለት የእነሱን አእምሮ እንደናንተ ሆኖ እንዲያግዛችሁ መቅጠር ማለት ነው። በተለይ በተለይ ደግሞ የፕሮጀክት አማካሪነት ላይ ሰዎች ለ6 ወርም ሆነ ወይም ለአንድ ዓመት ይህንን ሚና ወስደው ባለሙያዎች ሰዎችን የማገዝን ስራ ይሰራሉ። ስለዚህ አንደኛውና ዋነኛው የምናገኘው ጥቅም ጊዜያዊ የሙያ አገልግሎትን ከአማካሪዎች እናገኛለን። በልዩ ልዩ የሙያ መስኮች በጤና ሊሆን ይችላል፣ በሕግ ሊሆን ይችላል፣ በምህንድስና ሊሆን ይችላል፣ እንዲሁም ደግሞ በቢዝነስም ሊሆን ይችላል ማለት ነው። ስለዚህ አንደኛውና ዋነኛው ነገር ጊዜያዊ የሙያ አገልግሎት ከአማካሪዎች እናገኛለን የሚለው ነው። ሁለተኛው የታለመና ያልተምታታ ምክርን እናገኛለን። ለምሳሌ ድርጅቶች ከሆኑ በድርጅቶች ውስጥ ያሉ ባለሙያዎች ብዙ ጊዜ የድርጅቱ political የሆነ አስተዳደራዊ መዋቅራዊ ጫና ተጽዕኖ ያሳድርባቸዋል። ስለዚህ እውነተኛ የሆነውንና external የሆነውን የድርጅቱን ገጽታ ለማስተዋል የእይታ እጥረት ይፈጠርባቸዋል በሚኖረው ውስጣዊ የፖለቲካ ተጽዕኖ ማለት ነው። ስለዚህ ከውጭ አማካሪዎችን ስንቀጥር ግን እነዚህ አማካሪዎች የሚያገለግሉን ገለልተኛ የሆነና ከውስጣዊ ተጽዕኖ ነፃ የሆነ እይታን እንድናገኝ ይረዱናል። በመሆኑም ገለልተኛ የሆነ እይታን ከባለሙያዎች ለማግኘት ካስፈለገ በድርጅቶቻችን እንዲሁም በሕይወታችን ላይ የባለሙያዎችን የአማካሪነት ሚና ብንጠቀም፣ ባለሙያዎችን የማማከር አገልግሎትን ብናገኝ የተሻለ እይታን በሕይወታችንም በቢዝነሳችንም ውስጥ ማግኘት እንችላለን ማለት ነው። ሶስተኛው ከአማካሪ ባለሙያዎች የምናገኘው ጥቅም special የሆነ እውቀትን እናገኛለን። Specialized የሆነ፣ ለምሳሌ በጤና ጉዳይ ላይ አንድን ተራ የጤና ባለሙያ ከምታማክሩት ይልቅ በዛ ሙያ ላይ specialized ያደረገን ዶክተር ብታማክሩ የተሻለ insight ይኖረዋል፣ የተሻለ ምክርን ሊለግሳችሁ ይችላል። በቢዝነስም ተመሳሳይ ነው፣ በህይወታችንም ላይ ተመሳሳይ ነው። ስለዚህ በህይወት ላይ ያለፉበትን አጠቃላይ ሙያዊ የሆነ ልምድ የሚያካፍሉ፣ የዓመታት የተከመረ የተከማቸ ልምድን ሊያጋሩን የሚችሉ ባለሙያዎችን ማማከር specialized የሆነ እውቀትን እንድናገኝ ይረዳናል ማለት ነው። አራተኛው እንግዲህ more cost effective ወይም efficient የሆነ ምክርን እናገኛለን። የአዋጭነት አቅምን ይፈጥርልናል። ምክንያቱም ውስጣዊ የሆኑ ባለሙያዎች በአጠቃላይ በቅጥር ደሞዝ የሚሰሩ ስለሆኑ የእነሱ ቋሚ የሆነ ወጪ ነው።
ነገር ግን ባለሙያዎችን በጊዜያዊነት ለአንዲት ፕሮጀክት ወይም ለአንድ ለተወሰነ ጊዜ አማካሪነት ሚናን ወስደው እንዲያማክሩን ስናደርግ፣ ስንጋብዝ፣ እነዚህ አማካሪዎቹ የሚወስዱት አንድ fixed የሆነ ወጪ ነው። ስለዚህ እሱ ወጪ ለእነሱ ከፍለን እነሱ የሚሰጡን ምክር ግን በድርጅታችንም ሆነ በሕይወታችን በዘላቂነት ልንጠቀምበት የምንችለውን እውቀት አካፍለውን ያልፋሉ ማለት ነው። ስለዚህ አዋጭ ናቸው። በዋናነት ከወጪ አንጻርም ከ efficiency አንጻርም ካየናቸው ባለሙያዎችን ማማከር አዋጭነቱ ከፍ ያለ ነው፣ ቀጥሮ ከማሰራትም በላይ ማለት ነው። አምስተኛውና የመጨረሻው ከባለሙያዎች የአማካሪነት ሚና የምናገኘው ጥቅም ተለዋዋጭነቱ ነው ወይም flexibility ነው። ይሄ flexibility እንዴት ነው? እንግዲህ በእያንዳንዱ በሚገጥመን challenge ላይ የተለያዩ ባለሙያዎችን ማማከር እንችላለን። እንዲሁም ደግሞ የጊዜ ነፃነት አላቸው። እነዚህ ሰዎች በፈለግን ሰዓት ፈልገን ልናማክራቸው የምንችላቸው ናቸው። They are always available። ሁሌም በፈለግናቸው ሰዓትና ቦታ እናገኛቸዋለን። Because ዋነኛ ስራቸው ማማከር ስለሆነ ሌላ ቋሚ የሆነ busy ሊያደርጋቸው የሚችል ነገርም ባለመኖሩ አንድ ነው። ሁለተኛ ነገር ደግሞ በሚያጋጥሙን ችግሮች ሁሉ የተለያዩ አይነት የአማካሪነት ሚና የሚሰሩ ባለሙያዎችን፣ የጤና ችግር ከሆነ ያጋጠመን የጤና ባለሙያዎችን፣ የስነ ልቦና ከሆነ የስነ ልቦና ባለሙያዎችን፣ የቢዝነስ ከሆነ የቢዝነስ ባለሙያዎችን፣ የህግም ችግር ካጋጠመን ደግሞ የህግ ባለሙያዎችን easily access አድርገን flexible በሆነ ሁኔታ ማማከርና እሱን service ማግኘት እንችላለን ማለት ነው። ይህንን ብለን እንግዲህ እነዚህ አምስት ጉዳዮች ጠቅለል ሲደረጉ በሁለት ዋና ዋና value ዎች ወይም በሁለት ዋና ዋና ዋጋዎች ልንተምናቸው እንችላለን። የመጀመሪያው technical value የምንለው ወይም ደግሞ ይሄ የሚታይ በቁጥር ሊለካ የሚችል አይነት ጥቅም ነው። ይህንን እንግዲህ በተለይ ወጪ ከመቀነስ፣ የገቢ መጠንን ከማሳደግ፣ የገቢ ምንጮቻችንን ከማብዛት ጋርም አያይዘን በቁጥር ልንለካው የምንችለውን technical value እንለዋለን። ይሄ እንግዲህ በዋናነት tangible ነው፣ ሊጨበጥ፣ ሊዳሰስ፣ ሊለካ የሚችል ጥቅም ነው። ይሄ በተለይም ምን እንለዋለን? በ business term return on investment እንለዋለን። እንዴት ነው? ከዛ ከአማካሪዎቹ ምክር ተነስተን ምን አተረፍን የሚለውን መለካት እንችላለን ማለት ነው። ስለዚህ የአማካሪነት ሚናን ይህንን እንግዲህ በምን ልንለካው እንችላለን? በጨመርነው የገቢ መጠን፣ ባተረፍነው ትርፍ፣ በቀነስነው ወጪ እንዲሁም ደግሞ አዲስ የገቢ ምንጭ ጨምረን ከሆነ በእሱ ልንለካው እንችላለን ማለት ነው። ስለዚህ የመጀመሪያው technical value ነው። ሁለተኛው political value የምንለው ነው። ይሄ የማይዳሰሰው የማይታየው በዋናነት ግን በድርጅታችን ወይም በሕይወታችን ላይ የሚያመጣው ውስጣዊ የሆነ ለውጥ ነው political value የምንለው። በተለይም ደግሞ ለውሳኔ በተቸገርን ሰዓት የምናገኘው ድጋፍ፣ ውሳኔያችንን በተሻለ አቅም ለመወሰን፣ እንዲሁም ደግሞ በድርጅት ውስጥ ከሆነ በተለያዩ department ኦች መካከል የሀሳብ መጋጨቶች ሲኖሩ፣ የጥቅም መጋጨቶች ሲኖሩና ለውሳኔ ወደ አንድ አይነት የአስተሳሰብ ደረጃ መምጣት አልችል ስንል ይህንን ጉዳይ ወደ አንድነት ለማምጣት የባለሙያዎች የአማካሪነት ሚና ያስፈልጋል። እንግዲህ በተለይ ምን ይባላል፣ መስሪያ ቤቶች አካባቢ አይ እስኪ ይህን department ጠይቁ ይባላል፣ ወይ ኦዲት ክፍል ወይ ህግ ክፍል አማክሩ ይባላል። ይሄ ምንድን ነው? የባለሙያዎች የአማካሪነት ሚና በአንዳንድ ውሳኔዎች ላይ የሚኖረውን ተጽዕኖ ለማሳየት ነው። እና እዚህ ጋር እንግዲህ ምንድን ነው፣ እንደ scapegoats ያገለግላሉ፣ የማምለጫ መንገድ፣ እንደ mediators ወይም ደግሞ እንደ አማካሪነት፣ እንደ አደራዳሪነቱ ነው። በእነዚህ የጥቅም እና የሀሳብ ልዩነቶች ባሉባቸው አካላት መካከል ገብተው የማማከር ሚና ይወስዱና እሱን ችግር ይፈታሉ። ይህ እንግዲህ በምን ሊለካ ይችላል? በዋናነት በሰራተኞች እርካታ እንዲሁም ደግሞ በውሳኔ ሰጭነት ሀሳብ ወደ efficiency ም ይመጣል። Efficiency ሊሻሻል ይችላል። አሁን ጥሩ ውሳኔ የሚወሰን ከሆነ፣ fast የሆነ decision የሚደረግ ከሆነ ጥሩ የሆነ efficient የሆነ ውጤታማ ድርጅት ልንመሰረት እንችላለን። በህይወታችንም ላይ ተመሳሳይ ነው። ለምሳሌ በ relation ውስጥ እንደዚህ አለመግባባቶች ሊፈጠሩ ይችላሉ። ያንን mediate በማድረግ ባለሙያዎች የራሳቸውን ሚና ይወጣሉ ማለት ነው። እንግዲህ ይህንን ብለን እነዚህን ጥቅሞች ለማስከበር በተለይ በተለይ አሁን ባለንበት ነባራዊ ሁኔታ የኢትዮጵያ የባለሙያዎችን የማማከር ጉዳይ እጅግ በጣም ዝቅተኛ ደረጃ ላይ ያለው ጉዳይ ነው። ስለዚህ በተቻለ መጠን ባለሙያዎችን በሙያቸው ብናማክር ከብዙ ወጪ even እስከ ህይወት መስዋዕትነት የሚከፍሉ አሉ። ወደ ገጠር አካባቢ ከጤና ጋር በተያያዘ፣ እንደዚህ ከማህበራዊ ግንኙነት ጋር በተያያዘ ባለሙያዎች የሚሰጡት ምክር ውስን በመሆኑ በባህል ሕክምና በመሄድ፣ ወደ ባህላዊ ወደ ጥንቆላ ቤቶች፣ ወደ መተት ወደሚያደርጉ አካላት በመሄድ ሰዎች የህይወት መስዋዕትነት ድረስ እየከፈሉ ይገኛሉ። ስለዚህ በተለይ በጤና ዙሪያ ባለሙያዎች ገጠር ድረስ ሄደው የማማከርን ስራ ቢሰሩ ከሕክምና በፊት፣ ከሌላም ከሌላም ወጪና ከሌላ አደጋዎች በፊት የሚድነው የሰው ህይወት፣ የሚተርፈው የሰው ህይወት ቀላል አይደለም እና አራት ያህል የሙያ ዘርፎችን ለመጠቆም እወዳለሁ በዛሬው ቪዲዮ ማለት ነው። የመጀመሪያው እንግዲህ እንዳልኩት የጤና ባለሙያዎችን ማማከር እጅግ በጣም ወሳኝ ነው። እነሱ በምን ዙሪያ ሊረዱን ይችላሉ? ጠቅላላ በጤና ዙሪያ ይሁን እንጂ በተለይ በተለይ ስለ አመጋገባችን፣ በስፖርታዊ እንቅስቃሴዎቻችን ምን መከተል እንዳለብን፣ በምንመገባቸው አመጋገቦቻችን ዙሪያ በተለይ ከስኳር፣ ከስብ፣ ከእንደዚህ ግፊትን ከሚያመጡ፣ ካንሰር ከሚያጋልጡ ሁኔታዎች አንጻር የጤና ባለሙያዎችን ዕለት ዕለት ብናማክር እጅግ እጅግ ጠቃሚ ነው ብዬ አስባለሁ። በተለይ ደግሞ እንግዲህ እኛ ሀገር ላይ ገንዘብም ብዙ ያን ያክል የተለመደ አይደለም። ምናልባት ወደፊት መምጣቱ አይቀርም ችግሮች እየከፉ ሲሄዱ። ግን አሁን አሁን እኮ በነፃ ማማከር እንችላለን። በጎረቤቶቻችን ያሉ፣ በአካባቢያችን ያሉ ሙያተኞችን በነፃ ማማከር እንችላለን። ከአመጋገባችን አንጻር፣ ከስፖርታዊ እንቅስቃሴዎች አንጻር፣ ከስራ ባህሪያቶቻችን አንጻር even በዩቲዩብ እና በመሰል ማህበራዊ ሚዲያዎች ነፃ የማማከር አገልግሎት የሚሰጡ አሉ። ስለዚህ የእነሱን ምክር መውሰድ ያስፈልገናል። በቀን ተቀን የህይወት እንቅስቃሴዎቻችን ላይ ምን ብናደርግ፣ ምንስ ባናደርግ ወይም ከምን ብንታቀብ ጤንነታችን ማስጠበቅ እንችላለን የሚለውን፣ በተለይ ደግሞ ስለ ሕክምና ስነ ምግባር፣ ስለ ማስታገሻ አወሳሰድ፣ የትኛው መድኃኒት ምን አይነት side effect ይኖረዋል፣ የትኛው መድኃኒት ደግሞ ከምን ጋር ቢወሰድ ውጤታማ ይሆናል የሚለውን፣ ስለ ማስታገሻዎች፣ ስለ አንቲባዮቲክስ መድኃኒቶች አወሳሰድን በተመለከተ ሁሉ የጤና ባለሙያዎችን ምክር መስማት መተግበር እጅግ ጠቃሚ ነው ብዬ አስባለሁ። ሁለተኛው እንግዲህ የህግ ባለሙያዎችን ማማከር ነው። የህግ ባለሙያዎች ከብዙ ችግር ይገላግሉናል። እንግዲህ እነሱም አሁን አሁን ያው አሉ በገንዘብ የሚሰሩ የህግ ባለሙያዎች፣ ነገር ግን በየአካባቢያችን በየመስሪያ ቤታችን even በነፃ የህግ ማማከር አገልግሎት የሚሰጡ አሉ። ለሴቶች፣ ለወጣቶች፣ እንደዚህ ለተለያዩ የህብረተሰብ ክፍሎች ራሱን በቻለ ሁኔታ ማለት ነው። ስለዚህ እነሱን ብናማክር አንደኛ የህግ ጉዳዮች ላይ ጄኔራል የሆነ እውቀት ይሰጡናል። ዘርዘር ስንል ደግሞ ስለ ውል ህጎች፣ ስለ ቢዝነስ አሰራር ህጎች፣ ስለ ሰራተኛና አሰሪ ህጎች፣ ስለ ታክስ ህጎች፣ በድርጅቶች ዙሪያ ከ security ጋር ስለተያያዙ የህግ ጉዳዮች እነዚህ የህግ ባለሙያዎች ያላሰለሰ ምክር ይሰጡናል ማለት ነው። የእነዚህ ባለሙያዎች ምክር ደግሞ በህይወታችንም ሆነ በድርጅቶቻችን ላይ የከፋ አደጋ ሳይደርስ የህግ አግባብን ተከትለን ነገሮችን እልባት እንድንሰጥ ከፍተኛ ሚና ይጫወታል። እንዲሁም ደግሞ ወደ ህግ ክርክር ሳንገባ በማህበራዊ ድርድር እና በእርቅ የምንጨርሳቸውን ጉዳዮች ደግሞ ጉልበትም ጊዜም ገንዘብም ሳናባክን በዛ መንገድ እንድንፈታ የህግ ባለሙያዎች ምክር ከፍተኛውን ሚና ይወስዳል። ስለዚህ ከጤና ባለሙያዎች ቀጥሎ የህግ ባለሙያዎች ላይ የተሻለ ምክርን ብታገኙ በህይወታችሁ ላይ ጥሩ የሆነ smooth የሆነ ህይወትን መምራት ትችላላችሁ። ሶስተኛው እንግዲህ የቢዝነስ አማካሪዎችን ብትጠቀሙ ነው። በተለይ በተለይ ደግሞ ከቢዝነስ ጋር ተያይዞ እና ከህይወታችንም ምናልባት ገንዘብ አልበረክት ሲለን፣ ሁኔታዎች እንዳሰብን አልሄድልን ሲሉ፣ ህይወታችንን በአግባቡ ለመምራት ስንቸገር የቢዝነስ አማካሪዎችን፣ በቢዝነስ ላይ ጥልቅ እውቀት ያላቸውን ሰዎች ብንጠቀም እጅግ ትልቅ የሆነ ትርፍ እናተርፋለን። እንግዲህ ይኸውም ለምሳሌ ስለ ቢዝነስ እቅድ ወይም ስለ ስራ እቅድ፣ ስለ business plan አሰራር፣ ስለ ኢንቨስትመንት አማራጮች፣ ምን ያክል የኢንቨስትመንት አማራጮች በዙሪያችን አሉ፣ የኢንቨስትመንት እድል ውስጥ በተለይ ከመንግስት አሰራር ጋር ተያይዞ ያሉ ጉዳዮችን፣ ስለ ሂሳብ መዝገብ አያያዝና የሂሳብ መዝገብ ንባብና ትርጓሜውን በተመለከተ፣ ለምሳሌ አንድ የሂሳብ መዝገብ፣ አንድ balance sheet እንዴት ይነበባል? ምን ምን ፍቾችስ አሉት እዛ ውስጥ? ከአንድ balance sheet ላይ ወይም የሂሳብ መዝገብ መግለጫ ላይ ምን ምን ነገሮች እናገኛለን? እያንዳንዳቸውን ማወቅስ ምን ጥቅም ይሰጠናል የሚለውን፣ እንዲሁም ደግሞ ስለ ግብር አሰራር ጉዳዮች፣ መንግስት እንዴት ግብር calculate ያደርጋል፣ እንዴት ሊያስከፍለን ይችላል የሚለውን፣ ስለ ስራ አመራር፣ ድርጅታችንና ህይወታችንን እንዴት አድርገን በ leadership ወደ ተሻለ ሁኔታ ማምጣት እንደምንችል የቢዝነስ አማካሪዎች ይህንን ሙያዊ የሆነ ምክር ሊሰጡን ስለሚችሉ እነሱን እንጠቀምባቸው ነው ሶስተኛው። አራተኛውና የመጨረሻው እንግዲህ የግል ስብዕና አማካሪዎች ወይም እነዚህ life coach የምንላቸው life advisors ብንጠቀምባቸው በተለይ ከግል ገጠመኞቻችን ጋር በተያያዘ በአስቸጋሪ ሁኔታዎችና በውድቀቶች ውስጥ ስናልፍ እንዴት አድርገን ውድቀትን በጥበብ ማለፍ እንደምንችል፣ ከውድቀት ደግሞ ትክክለኛውን እውቀት እንዴት አድርገን መቅሰም እንደምንችል፣ ተሰብረን እንዳንቀር፣ በውድቀት ተጎድተን እንዳንቀር፣ ከውድቀት እንዴት አድርገን እንደገና ማገገም እንደምንችል እሱን በግል ስብዕና አማካሪዎች አማካኝነት ስነ ልቦናችንን ማዳበር እንችላለን። ግንኙነቶቻችን ሲበላሹ ለምሳሌ በፍቅር ግንኙነት ውስጥ ሊሆን ይችላል፣ በትዳር ግንኙነት፣ እንዲሁም ደግሞ በሌሎች የማህበራዊ ግንኙነት ዘርፎች ከስራ ቦታ ከስራ ባልደረቦች ጋር በሚኖር ግጭት ሊሆን ይችላል። እንደዚህ ግጭቶችን በመፍታት ዙሪያ እነዚህ የግል ስብዕና ወይም life coach የምንላቸው አማካሪዎች ብናማክራቸው የተሻለ insight ይሰጡናል። ፈተናዎች ሲደራረቡ እንዴት አድርገን በፈተናዎች መካከል ጸንተን ታግሰን ማለፍ እንደምንችልና ችግሮችን እንዴት አድርገን survive ማድረግ እንደምንችል ከነዚህ የህይወት አማካሪዎች ምክሮችን ማግኘት እንችላለን። እንግዲህ ለዛሬ እነዚህን አራቱን የህይወት አማካሪዎች ብትጠቀሙባቸው፣ even ከፍላችሁ መግቢያው ላይ እንደሰማችሁት ከኃይሌ ገብረስላሴ ጋር ሻይ ለመጠጣት በሺዎች ብትከፍሉ ብትጠቀሙ እንጂ አትጎዱም። ምክንያቱም እሱ ከህይወቱ ልምድ በሻይ ቡና መካከል የሚሰጣችሁ ምክር ምናልባት እናንተ ነገ ከነገ በኋላ በህይወታችሁ ላይ ከፍላችሁ እንኳን ማግኘት የማትችሉትን ትምህርት ነው ማለት ነው። ስለዚህ እንደዚህ አይነት በህይወታቸው አልፈውበት ተምረውበት የሄዱ ባለሙያዎችን በማማከር በአዲሱ 2018 ዓመተ ምህረት ህይወታችሁን ወደ ተሻለ ለውጥ ማምጣት እንደምትችሉ ተስፋ አደርጋለሁ። እንግዲህ ለዛሬው የያዝኩላችሁ ይህንን ይመስል ነበረ። በቪዲዮ ላይ ያላችሁን ሀሳብና አስተያየት ደግሞ በ comment መስጫው ላይ ያስቀምጡልኝ። ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ ደግሞ አብራሪ ቲዩብን subscribe በማድረግ የአብራሪ ቲዩብ ቤተሰብ ሁኑ። እንዲሁም በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች በ notification መልኩ እንዲደርሷችሁ የደወል ምልክቱን ተጫኑ። እንግዲህ ለዛሬ ያዝነውን በዚህ ፈጽመናል። መልካም አዲስ ዓመት ይሁንላችሁ። Bye bye።